ከተመሰረተ 5 ዓመታትን አስቆጥሯል። በኢትዮጵያ የፖለቲካ አውድ ውስጥም ትርጉም ያለው ለውጥን ይዘው ብቅ ካሉ የፖለቲካ ፓርቲዎች ውስጥ ተጠቃሽ ነው የብልጽግና ፓርቲ። ስለዚህ ሀገር አቀፍ የፖለቲካ ፓርቲ ስናወራ 6 ዓመታትን ወደ ኋላ መጓዝን ይጠይቀናል። የፓርቲውን ዋነኛ የመመስረቱን ገፊ ምክንያቶች ለማወቅም በወቅቱ የነበረው የኢትዮጵያ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ሁኔታዎችን ስናስታውስ የሰብአዊና ዲሞክራሲያዊ መብቶች ጥሰት የሚስተዋልበት እንዲሁም ከፍተኛ የሕዝብ ቁጣ የነበረበት ነው ይላሉ ከፋና ቴሌቪዥን ጋር ቆይታ ያደረጉት የፓርቲው የስራ አስፈጻሚ ኮሚቴ አባል። ይህ ከባድ የፖለቲካ ድባብ የኢትዮጵያን ሕልውና መስቀለኛ መንገድ ላይ እንዲሆን ያስገደደው እንደነበር ማሳያዎችን በማንሳት ይናገራሉ።
ፖለቲካው እጅግ በጣም የተከፋፈለና በውጥረት የተሞላ፣ የፖለቲካ አውዱ የተከፋፈለና በውጥረት የተሞላ መሆኑ በሂደት ወደ ፖለቲካ ቀውስ የተሸጋገረበት ጊዜ ነው የነበረው ማለት ነው። ይሄ የፖለቲካ ቀውስ ደግሞ ምንን ነው ያስከተለው? በሀገራችን እጅግ በጣም ከፋፋይ፣ ነጣጣይና ነጠላ ትርክቶች ስር እንዲሰዱና ከፍተኛ ደረጃ እንዲደርሱ አድርጓቸዋል።
እነዚህን የለውጥ ዋዜማ ፖለቲካዊ ትኩሳቶችን ይዘን ስንራመድ 2010 ዓ.ም መጋቢት 24 አዲስ የፖለቲካ ስልተ ምት የተጀመረበትን ወቅት ያስታውሰናል። በወቅቱ ሀገር እያስተዳደረ የቆየው ኢህአዴግ ውስጥ ብርቱ ትግል የተደረገበት ብሎም በውስጡ የተወለደው የለውጥ ኃይል አዳዲስ ሀሳቦችን ማንሳት የጀመረበት እንደሆነም ይነሳል። ይህም ብልጽግናን ለማዋለድ በተደረገው ጥረት ውስጥ ወሳኙ እርምጃ እንደነበር ተገልጿል።
በኢህአዴግ ውስጥ የነበረው የለውጥ ንቅናቄ ዋናው መነሻ ኢትዮጵያን ያጋጠማት ችግርን ኢህአዴግ ሊያሻግር አይችልም። ምክንያቱ ምንድን ነው? በወቅቱ የነበረው የጋራ ግምገማችን አይዲዮሎጂው አርጅተዋል፣ አደረጃጀቱ አግላይ ነው፣ አሰራሩ ኢፍትሐዊና የተበላሸ ነው። በዚህም ምክንያት ከፍተኛ የሆነ የህዝብ ቁጣ ከዳር እስከ ዳር ተቀስቅሷል። ስለዚህ ኢህአዴግ መታደስ፣ መለወጥና መቀየር አለበት የሚል በኢህአዴግ ውስጥ ያለው ኃይል፣ የለውጥ ኃይሉ ንቅናቄ የጀመረበት፣ በሌላ በኩል ደግሞ እዛው በኢህአዴግ ውስጥ አይ እንደተለመደው ጠጋግነን ኢህአዴግን ይዘን መሄድ አለብን የሚል ደግሞ ሌላ ኃይል፣ በዚህ መካከልም ያለው ውጥረት ከፍተኛ ደረጃ ላይ የደረሰበት ነበር።
የብልጽግና ፓርቲ በለውጥ ሂደት ውስጥ ተጸንሶ ለውጡን ደግሞ እየመራ ስለመሆኑ የሚያነሱት የፓርቲው የስራ አስፈጻሚ ኮሚቴ አባል ፓርቲው በታታኝና ነጣጣይ የሆኑ ትርክቶችን በማረም ለሁሉም ኢትዮጵያዊ የሚሆን የብሔራዊ ገዢ ትርክት ሀሳብን ወደ መድረክ ማምጣት መቻሉንም አንስተዋል።
ህብረ ብሔራዊ አካታችና አቃፊ ሀገራዊ ፓርቲ እንዲወለድ ማድረግ ነው። አካታች፣ አቃፊና ሀገራዊ የሆነ ፓርቲ መወለዱ በራሱ ትልቅ የፖለቲካ ሪፎርም ነው። ለምን? አንደኛ መላው ኢትዮጵያውያን የዚህ ፓርቲ አባል የመሆን እድል አግኝተዋል። ከለውጡ በፊት በነበረው ሁኔታ አገርን እየመሩ ያሉት የኢህአዴግ አባል የሆኑ አራት ድርጅቶች አንድ ግንባር ፈጥረው ነው። ሌሎቹ በወቅቱ አጋር ናቸው ተብሎ የተፈረጁ አምስት ድርጅቶች የአገር መሪነት አካል አልነበሩም። ይህንን ሁኔታ በወሳኝ መልኩ ቀይሯል። ለዚህ ነው አካታችና አሰባሳቢ ፓርቲ እናም የጋራና ኢትዮጵያዊ የሆኑ ጉዳዮችን መምራት የሚችል ህብረ ብሔራዊ ፓርቲ መፈጠሩ ትልቅ የፖለቲካ ሪፎርም ነው የምንለው።
እንደ ሀገር አንድነትና ብዝሃነት በኢትዮጵያ ታሪክ ውስጥ እንዲታረቁ ከማድረግ አንጻር ገዢው ፓርቲ አስቻይ ሁኔታዎችን መፍጠር የቻለ አካሄድን በተግባር ማሳየት መቻሉም ተነግሯል። በሌላ በኩል ደግሞ የመሀል ፖለቲካ ሀሳቤን በማስተዋወቅ ለሀገሪቱ አዲስ የፖለቲካ ሀሳቤን ማስተዋወቁ ተነግሯል።
የፖለቲካ ሪፎርሙ ውስጥ ትልቅ ስኬት ነው ብለህ የምትወስደው በኢትዮጵያ ታሪክ ለመጀመሪያ ጊዜ የመሀል ፖለቲካ እሳቤ ወደ መድረክ የመጣበት ነው። ብልጽግና የቀኝ ጫፍም የግራ ጫፍንም ጠቃሚ አይደለም ብሎ በኢትዮጵያ ፖለቲካ አውድ ውስጥ ጠቃሚ አይደለም ብሎ ያምናል። ስለዚህ የኢትዮጵያ ፖለቲካ ከየትኛውም ጽንፍ የተላቀቀ፣ በብሔር ማንነትና በሀገራዊ አንድነት መካከል ሚዛን የጠበቀ፣ በፉክክርና በትብብር መካከል ሚዛን የጠበቀ፣ አገራዊ የሆነ የዴሞክራሲያዊ ባህልን ለማጎልበት ምቹ ሁኔታ የሚፈጥር አካታች፣ አሰባሳብና ለመላው ኢትዮጵያውያን የሚሆን ፓርቲ መሆን አለበት የሚል የመሀል ፖለቲካ ወይም በእንግሊዝኛው centrist እሳቤ ይዞ ብልጽግና ብቅ ብሏል።